ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ረቡዕ ሚያዝያ 9 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በጄኔቫ ለኢትዮጵያ በተካሄደ የሰብአዊ እርዳታ ማሰባሰቢያ መድረክ 630 ሚሊዮን ዶላር መዋጣቱን፣ የኢትዮጵያ ማዕከላዊ ስታቲስቲክስ አገልግሎት የመጋቢት ወር አገር አቀፍ የዋጋ ግሽበቱ መጠነኛ ቅናሽ ማሳየቱን መግለጹን፣ ምርጫ ቦርድ አጠራጣሪ መረጃ ላቀረቡ 21 የፖለቲካ ፓርቲዎች ትዕዛዝ ማስተላለፉን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን የመራው ሀናፍሳ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ በጄኔቫ ለኢትዮጵያ በተካሄደ የሰብአዊ እርዳታ ማሰባሰቢያ መድረክ 630 ሚሊዮን ዶላር ተዋጣ። የእንግሊዝ መንግስት ከተባበሩት መንግስታት ድርጅት ተመድና ከኢትዮጵያ መንግስት ጋር በመተባበር ማክሰኞ ሚያዝያ 8 ቀን 2016 ዓ.ም አስቸኳይ የምግብ እርዳታ ለሚያስፈልጋቸው 21 ሚሊዮን ኢትዮጵያውያን በጄኔቫ እርዳታ ማሰባሰቢያ መርሃ ግብር ተከናውኗል። 1 ቢሊዮን ዶላር እርዳታ ለማሰባሰብ ተብሎ የተጀመረው ይህ የገቢ ማሰባሰቢያ ፕሮግራም ላይ 15 ሀገራት ገንዘብ ለመስጠት ቃል ገብተዋል። አሜሪካ በፕሮግራሙ ላይ 154 ሚሊዮን ዶላር፣ ብሪታንያ 124 ሚሊዮን ዶላር እንዲሁም የአውሮፓ ህብረት 139 ሚሊዮን ዶላር ለኢትዮጵያ እንደሚሰጡ ቃል ከገቡ ሀገራት መካከል ዋነኞቹ ናቸው። በአፋር፣ ትግራይና አማራ ክልሎች በጦርነት፣ አየር ንብረት ለውጥና ሌሎች ምክንያቶች የምግብ እጥረቱ የከፋ ደረጃ ከመሆኑ ባለፈ ረሃብ በሚባል ሁኔታ ላይ እንደደረሰ ተመድ አስታውቋል። በጄኔቫ የእርዳታ ማፈላለጊያ መድረክ የውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ በጄኔቫው መድረክ ባቀረቡት የመክፈቻ ንግግር የተቀናጀ እድገት እቅድን ከልማት አጋሮች ጋር በመሆን ኢትዮጵያ እያከናወነች መሆኗን ተናግረዋል። የኢትዮጵያ አደጋና ዝግጁነት ኮሚሽነር አምባሳደር ሽፈራው ተክለማርያም በመድረኩ ላይ እንዳሉት ዓለም አቀፍ ለጋሽ ድርጅቶች ለእርዳታ የተጋለጡ ዜጎች ወደ ተባባሰ ጉዳት ከመዳረጋቸው በፊት ተጨማሪ ድጋፍ እንዲያደርጉ ጠይቀዋል። ተመድ በበኩሉ ከቀጣዩ ሐምሌ እስከ መስከረም ወር ድረስ ያለው ጊዜ ለኢትዮጵያ ከባድ ጊዜ ሊሆን እንደሚችል አስጠንቅቋል። የኢትዮጵያ ማዕከላዊ ስታቲስቲክስ አገልግሎት የመጋቢት ወር አገር አቀፍ የዋጋ ግሽበቱ መጠነኛ ቅናሽ ማሳየቱን ገለጸ። የኢትዮጵያ ማዕከላዊ ስታቲስቲክስ አገልግሎት በመጋቢት ወር አገር አቀፍ የዋጋ ግሽበቱ 26.2% እንደነበር ትናንት ባሰራጨው መረጃ አስታውቋል። በመጋቢት ወር የምግብ ነክ ሸቀጣሸቀጦች የዋጋ ግሽበት 29% ድርሻ እንደነበረው አገልግሎቱ የገለጸ ሲሆን ምግብ ነክ ያልሆኑ ሸቀጦች የዋጋ ግሽበት ደግሞ 22% ሆኖ እንደተመዘገበ አስታውቋል። አጠቃላይ የዋጋ ግሽበቱ በየካቲት ወር 28.2% እንደነበር ያስታወቀው ተቋሙ የመጋቢት ወር የዋጋ ግሽበት መረጃ መጠነኛ ቅናሽ ማሳየቱንም ይፋ አድርጓል። በሌላ በኩል በቀጣዩ የፈረንጆቹ 2025 ዓመት የኢትዮጵያ ኢኮኖሚ 6.5% ያድጋል ተብሎ እንደሚጠበቅ ዓለም አቀፉ የገንዘብ ድርጅት ይፋ አድርጓል። አይኤምኤፍ ትላንት ማክሰኞ ይፋ ባደረገው ትንበያ ከዘንድሮ አኳያ ሲነጻጸር የኢትዮጵያ ኢኮኖሚ በሚቀጥለው ዓመት አነስተኛ መነቃቃት እንደሚታይበት የሚጠቁም ነው። በተያዘው የፈረንጆቹ ዓመት የኢትዮጵያ ኢኮኖሚ በ6.2% ያድጋል ተብሎ እንደሚጠበቅ ድርጅቱ ባለፈው ዓመት ባወጣው ተመሳሳይ ትንበያ ይፋ አድርጎ ነበር። ይህ የዓለም አቀፍ የገንዘብ ድርጅት ትንበያ የኢትዮጵያ መንግስት ከሚጠብቀው ዝቅ ያለ ነው። በኢትዮጵያ መንግስት ትንበያ መሰረት በ2016 ዓ.ም የሀገሪቱ ኢኮኖሚ በ7.9% ያድጋል ተብሎ ይጠበቃል። የዓለም አቀፉ ገንዘብ ድርጅት ዋና ዳይሬክተር ክሪስታሊና ጆርጂዬቫም ትናንት ከኢትዮጵያ ገንዘብ ሚኒስቴር አህመድ ሺዴ፣ ከብሔራዊ ባንክ ገዢው ማሞ ምህረቱና ከመንግስት አማካሪዎች ጋር መወያየታቸውን በኤክስ ገጻቸው አስታውቀዋል። ውይይቱ በኢትዮጵያ የኢኮኖሚ ማሻሻያ መርሃ ግብሩን መደገፍ በሚችልበት ሁኔታ ዙሪያ እንደነበርም ኃላፊዋ ጠቁመዋል። ምርጫ ቦርድ አጠራጣሪ መረጃ ላቀረቡ 21 የፖለቲካ ፓርቲዎች ትዕዛዝ አስተላለፈ። የኢትዮጵያ ብሔራዊ ምርጫ ቦርድ የአባሎቻቸውን በተለይም የሴቶችና የአካል ጉዳተኞች አባሎቻቸውን ቁጥር በተጋነነ ወይም አጠራጣሪ በሆነ መንገድ ሪፖርት ላቀረቡ 21 የፖለቲካ ፓርቲዎች የተጣራ መረጃ ይዘው እንዲቀርቡ የሚያዝ ደብዳቤ ጽፏል። ቦርዱ ደብዳቤውን የጻፈው በ21 የፖለቲካ ድርጅቶች ላይ ሲሆን በአንድ ወር ጊዜ ውስጥ የተጣራ መረጃ ይዘው እንዲቀርቡ ማዘዙን ሪፖርተር አረጋግጫለሁ ሲል ዘግቧል። ቦርዱ መጋቢት 25 ቀን 2016 ለአገው ብሔራዊ ሸንጎ ፓርቲ በጻፈው ደብዳቤ የአካል ጉዳተኞቹ አባላት ቁጥር በ2014 27 የነበረው በ2015 109 መድረሱን፣ በ2016 ደግሞ እጅግ በጣም ጨምሮ 5234 ደረሰ የሚለው ቦርዱ ይህም የተጋነነ ሊሆን እንደሚችል በመጠቆም የተጣራ መረጃ ፓርቲው እንዲያቀርብ ትዕዛዝ ሰጥቷል። ሪፖርተር በዚህ ጉዳይ ላይ ያናገራቸው የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው ግን ፓርቲያችን በሚንቀሳቀስባቸው የአማራና የቤንሻንጉል ጉሙዝ ክልሎች አካባቢዎች ያለው የሰላም ሁኔታ የአባሎቻችንን መረጃ አጣርቶ ለማቅረብ ፈተና እንደሚሆንብን በመጥቀስ ለምርጫ ቦርድ ደብዳቤ ጽፈናል። ለዚህ ምላሽ እየጠባበቅን እንገኛለን በማለት ተናግረዋል። ቦርዱ አጠራጣሪ ሆኑብኝ የሚላቸው የሴቶችና የአካል ጉዳተኞች ቁጥርን ለእኛ እንዲያውም ትንሽ ነው፣ አባላቶቻችን ለማብዛት ብዙ ሰርተናል። ስለዚህ ከጠቀሰው በላይ አባል ማቅረብ እንችላለን ብለዋል። ቦርዱ በዚህ መሰል የተጋነነ ወይም የተሳሳተ መረጃ የበጀት ጭማሪ ለማግኘት የሚሞክሩ ፓርቲዎችን በሚያደርገው ማጣራት ጥፋተኛ ሆኖ ካገኛቸው እስከ መሰረዝ ሊሄድ እንደሚችል ነው ያስታወቀው። ምርጫ ቦርድ ለፓርቲዎች የበጀት ድልድል ከማድረጉ በፊት ብቻ ሳይሆን ያከፋፈለው በጀት በትክክል በስራ ላይ መዋሉን የሚከታተልበት ጥብቅ አሰራር እንዳለው ይገለጻል። የኢትዮጵያ ንግድ ባንክ ያለ አግባብ ተወሰደብኝ ካለው ገንዘብ ውስጥ 95% የሚሆነውን ማስመለስ መቻሉን አስታወቀ። የኢትዮጵያ ንግድ ባንክ መጋቢት 7 ቀን 2016 ዓ.ም ካጋጠመው የሲስተም ችግር ጋር በተገናኘ ያለ አግባብ ተወስዶ ከነበረው ገንዘብ 95% የሚሆነውን ማስመለስ መቻሉን አስታውቋል። ከሲስተም ማሻሻያ ስራ ጋር በተገናኘ መጋቢት 7 2016 ዓ.ም በተፈጠረ ችግር ምክንያት 801 ሚሊዮን 417,747 ብር ያለ አግባብ ተወስዶበት እንደነበር የተገለጸ ሲሆን ከዚህም ገንዘብ ላይ 762 ሚሊዮን 941,341 ብር ማስመለስ መቻሉን ይፋ አድርጓል። ይህም መሰብሰብ ከነበረበት ገንዘብ ውስጥ 95% የሚሸፍን ሲሆን ቀሪውን 5% ማለትም 38 ሚሊዮን 474,938 ብር ተመላሽ ያላደረጉ ግለሰቦች የማስመለስ ስራውን እንደሚቀጥል ታውቋል። ባንኩ በተፈረመው ህገ ወጥ የገንዘብ ዝውውር ውስጥ የተሳተፉ ሰዎች ገንዘቡን እንዲመልሱ ተደጋጋሚ ጥሪዎችን ሲያደርግ ቆይቷል። ገንዘቡን ያልመለሱ ግለሰቦች ስምና ፎቶግራፎችንም በተለያዩ መንገዶች ሲያሰራጭ የቆየ ሲሆን በቀጣይም ጉዳዩን ወደ ህግ እንደሚወስደው አስታውቆም ነበር። ከውጪ አሜሪካና የአውሮፓ ህብረት ኢራን ላይ ማዕቀብ ሊጥሉ መሆኑን አስታወቁ። ዩናይትድ ስቴትስና የአውሮፓ ህብረት እስራኤል ላይ የደረሰውን ጥቃት ተከትሎ ኢራን ላይ ተጨማሪ ማዕቀብ ሊጥሉ መሆኑን አስታውቀዋል። የአሜሪካ ግምጃ ቤት ኃላፊ ጃኔት የለን በሚቀጥሉት ቀናት እርምጃ እንደሚወስዱ የገለጹ ሲሆን የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ደግሞ ህብረቱ ማዕቀብ ለመጣል እየሰራ መሆኑን ገልጸዋል። የተባበሩት መንግስታት የኢራን የሚሳይል ፕሮግራም ላይ የጣለው ማዕቀብ ባለፈው ጥቅምት ጊዜው ማብቃቱ ይታወሳል። አሜሪካ፣ የአውሮፓ ህብረትና ዩናይትድ ኪንግደምን ጨምሮ በርካታ ሀገራት ኢራን ላይ የተለያዩ ማዕቀቦች ከዚህ ቀደም መጣላቸውም አይዘነጋም። በዚህም ለእስራኤል ያላቸው ድጋፍ ከብረት የጠነከረ እንደሆነ የተናገሩት የአሜሪካው ፕሬዚዳንት ጆ ባይደን እስራኤል ድል አውጃ ማሸነፏን እንድትቀበል አሳስበዋል። የኢራኑ ፕሬዚዳንት ኢብራሂም ራይሲ በበኩላቸው ማንኛውም የኢራንን ፍላጎት ሊነካ የሚችል ነገር ላይ የሚደርስ ጥቃት አጸፋው በጣም የከፋና ስቃይ የበዛበት ሊሆን ይችላል ሲሉ አስጠንቅቀዋል። የኢራን አጋር የሆነችው ሩሲያም በቀጠናው መረጋጋት እንዲመጣ የጠየቀች ሲሆን ፕሬዚዳንት ቭላዲሚር ፑቲን ከፕሬዚዳንት ራይሲ ጋር ባደረጉት የስልክ ልውውጥ ሁኔታው ቀዝቀዝ እንዲል መጠየቃቸው ተገልጿል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።